ዩኒቨርሲቲያችን ስናይ ዩኒቨርሲቲ በዋናነት ሶስት መሰረታዊ ጉዳዮች ላይ ይሰራል። አንደኛው መሰረታዊ ጉዳይ መማር ማስተማር ነው። እነዚህ ሰዎች ገንዘብ ባለማግኘታቸው፣ ድሀ በመሆናቸው፣ ከአንድ ቦታ አንድ ቦታ ተንቀሳቅሰው ፋይል መክፈት ባለመቻላቸው፣ ጠበቃ ባለመቅጠራቸው መብታቸው እየተነፈገ፣ ፍትህ ሳይዳረስላቸው፣ የጎደለ ነገር ማሟላት፣ ማክበር፣ ማስከበር በህገ መንግስት አስቀምጦታል። ማክበር ነው፣ already መብትህ ነው ብሎ አስቀምጧል። ማስከበርም አለ፣ እያስከበረ ነው።
ሰላም ጤና ይስጥልን። ውድና የተከበራችሁ የስልጤ ኤፍኤም 92.6 ሬዲዮ ጣቢያ የፌስቡክ ገጽ ቤተሰቦቻችን፣ ጣቢያችን በየጊዜው አስተማሪና የህዝቡ ጥያቄ በሆኑ ጉዳዮች ላይ ባለድርሻ አካላትን በማነጋገር ወደ እናንተ የምናደርስ መሆኑ ይታወቃል። ዛሬም እንደተለመደው አንድ መሰናዶ ወደ እናንተ ለማድረስ ወደናል። መሰናዷችንም ነጻ የህግ አገልግሎቱን በማስመልከት ጠበቃና በወራቤ ዩኒቨርሲቲ የህግ መምህር ፉአድ መሐመድ ጋር ያደረግነውን ቆይታ ይሆናል። እናንተም እንድታደምጡት ግብዣችን ነው። መልካም ቆይታ።
ነጻ የህግ አገልግሎት ማለት እንግዲህ አሁን ላይ በዓለም ላይ እንደ ሀገርም በሰፊው እየተወራ ያለ፣ በህጉ ዘርፍ ላይ በሰፊው እየተስተዋለ ያለና ብዙዎች promote እያደረጉት ያለ ጉዳይ ነውና በዋናነት የሚያያዘው ነጻ የህግ አገልግሎት ከፍትህ ተደራሽነት ነው። ፍትህ ሲባል ያው ለሁሉ ነገር መሰረት የሆነው ፍትህ ነውና ፍትህ ሲኖር ነው ሰላም የሚኖረው፣ ፍትህ ሲኖር ነው መልካም አስተዳደር የሚኖረው ማለት ነው። ፍትህ ከማይገናኝ ነገር የለም። ነጻ ህግ አገልግሎት መነሻው ህገ መንግስት ነው። ሌሎች ህጎች፣ ዝርዝር ህጎች ከመውጣታቸው በፊት ህገ መንግስት አለ ማለት ነው። የኢትዮጵያ ህገ መንግስት አንቀጽ 37 ላይ ለእያንዳንዱ ዜጎች ፍትህ ተደራሽ መሆን እንዳለበት ያመለክታል ማለት ነው። ከዛም ባለፈ ሀገራችን የፈረመቻቸው ትልልቅ ዓለም አቀፍ ሰነዶች አሉ። በዓለም አቀፍ ደረጃ የዓለም አቀፍ ህግ የምንላቸው እነዚህ ህጎች ለሁሉም ሀገር፣ እነዛን ህጎችን የፈረመ ሀገር የሀገሪቱ ህግ ተደርጎ ይቆጠራሉ። ኢትዮጵያም የፈረመቻቸው በርካታ ዓለም አቀፍ ስምምነቶች፣ ቃል ኪዳኖች አሉና በህገ መንግስቱ በአንቀጽ 9 መሰረት እነዛ ህጎች የሀገሪቱ ህግ ተደርጎ ይቆጠራሉ። በዋናነት እነዚህ ህጎች ትኩረት የሚያደርጉት ሰብአዊ መብት ላይ ነውና ይሄ ነጻ ህግ አገልግሎቱ ወይም ደግሞ የፍትህ ተደራሽነት፣ እያንዳንዱ ሰው ፍትህ ተደራሽ እንደሆነለት የሚደነግገውን ድንጋጌ ወይም ደግሞ መብት እነዚህ ሰነዶች እንደ ሰብአዊ መብት ይቆጥሩታል። ሰብአዊ መብት ማለት ሰው ከመሆን ጋር የሚገኝ ነው። አንድ ሰው ሰው በመሆኑ ብቻ ሊያገኘው የሚችል መብት ነውና እነዛ በዛ የሚገናኙ ናቸው። ከዛ መነሻ ህገ መንግስቱም በዛው ልክ ተቀብሎት ህግ አድርጎታል። ዝርዝር ህጎች ወጥተዋል። መንግስት ደግሞ ኃላፊነት ወስዷል። ሰብአዊ መብትን በሚመለከት እነዚህ ዓለም አቀፍ ሰነዶችም ህገ መንግስትም መንግስት ላይ የሚጠላቸው ግዴታዎች አሉ። አንደኛው ግዴታ መብትን የማክበር ነው። ሁለተኛው ግዴታ የማስከበር ነው። ከዛ የማሟላት ነው ማለት ነው። መብት እንግዲህ መንግስት የማክበር ኃላፊነት አለበት፣ የማስከበር ኃላፊነት አለበት፣ የማሟላት ኃላፊነት አለበት። ነጻ ህግ አገልግሎት ከዛ ጋር የሚያያዝ ነው። በተለይ ከማሟላት ጋርና ከማስከበር ጋር የሚያያዝ ነው ማለት ነው። So ፍትህ ህግ ለሁሉም ይሰራል ብሎ ካለ መንግስት ያወጣ ህግ universal application፣ national application፣ ሀገራዊ ተፈጻሚነት ያለው እንደሆነ ለሁሉም ተደራሽ ለሁሉም መሆን አለበት። ለዛም ነው ህገ መንግስቱ ላይ የእኩልነት መብት ላይ አንቀጽ 35ም 25ም ላይ ከሴቶችም የተገናኘው ጠቅላላ የእኩልነት መብትም አንቀጽ 25ም ላይ የተቀመጠው ሁሉም ሰው እኩል በህግ ፊት የመዳኘትና በህግ ፊት የመታየት መብት እንዳለው ያስቀምጣል። ይህንን ደግሞ ተግዳሮት የሚሆኑ ነገሮች አሉ። ሁሉ ሰው በህግ ፊት ይዳኛል ወይ? ሁሉ ሰው በህግ ፊት እኩል ይታያል ወይ ብለህ ስትል ህግ treat የሚያደርግበት የሚያስተናግድበት ራሱ መንገድ አለውና እያንዳንዱ ነገር መብትን exercise ለማድረግ resource ይፈልጋል፣ አቅም ይፈልጋል፣ personal አቅም ይፈልጋል፣ economic አቅም ይፈልጋል ማለት ነው። So እነዚህ ህገ መንግስቱም ዓለም አቀፍ ሰነዶችም የሰጧቸው መብቶችን ግለሰቦች exercise ሊያደርጉ መብታቸውን ለመጠቀም ተግዳሮት የሚሆኑባቸው ነገሮች አንደኛው የ economic አቅም ነው። በዋናነት economically አቅም የሌላቸው ሰዎች፣ የገንዘብ ችግር ያለባቸው ድሀ የሆኑ ሰዎች መብታቸውን በአግባቡ የማይገኙበት፣ በወንጀልም ጉዳይ ሊሆን ይችላል፣ በፍትሐብሔር ጉዳይ ላይ ተከሰው ወይ ደግሞ ከሰው መብታቸውን ለማስከበር በፈለጉ ሰዓት ፍርድ ቤት ለመሄድ፣ ፖሊስ ጣቢያ ለመሄድ resource ይፈልጋል፣ አቅም ይፈልጋል። ከዛም ባለፈ በጠበቃ ተወክሎ ያው ሁሉም ሰው የህግ ባለሙያ ማማከር አለበት ተብሎ ይጠበቃል። ወይ ደግሞ ለሚከሰውም ለሚከሰስበት መልስ ለሚሰጠው ጉዳይ ህግን ማወቅ ወይ ደግሞ የህግ አካሄድን ማወቅ እንዳለበት ይጠበቃል። ይህ ሲባል ደግሞ ሁሉም ሰው የህግ ባለሙያ መሆን አለበት ማለት አይደለም። የህግ ባለሙያዎችን አግኝቶ ማማከር አለበት ማለት ነው። የህግ ባለሙያ ለማማከር፣ ጥብቅና ለማቆም፣ የህግ ሰነዶችን ለማዘጋጀት ደግሞ የህግ ባለሙያ የሚጠይቃቸው ገንዘቦች አሉ ማለት ነው። ከዛም ባለፈ የፍትህ ተቋማት በራሳቸው የሚጠይቋቸው ገንዘቦች አሉ። ፍርድ ቤት የዳኝነትን ያስከፍላል እና እንዲህ በሆነ ጊዜ አቅም የሌላቸው ሰዎች ይህንን afford ማድረግ፣ ይህንን የመግዛት፣ ጠበቃን የመቅጠር፣ ፍርድ ቤት የዳኝነት የመክፈል አቅም የላቸውም። በዛን ሰዓት በህገ መንግስቱ የተቀመጡ የእኩልነት መብት፣ የፍትህ ተደራሽነት መብት ይጎዳሉ። ምክንያቱም እነዚህ ሰዎች ገንዘብ ባለማግኘታቸው፣ ድሀ በመሆናቸው፣ ከአንድ ቦታ አንድ ቦታ ተንቀሳቅሰው ፋይል መክፈት ባለመቻላቸው፣ ጠበቃ ባለመቅጠራቸው መብታቸው እየተነፈገ፣ ፍትህ ሳይዳረስላቸው ታፍኖ ይቆያሉ ማለት ነው።
ይህ በሆነበት መቼም ፍትህ ተከብሯል፣ እኩልነት ተከብሯል ማለት አንችልም። ስለዚህ እነዚህ ድምፅ አልባ የሆኑ ተጎጂ ዜጎች ናቸው ማለት ነው። እና ህገ መንግስቱ ላይ ያለው ነገር ለነሱ promise ከመሆኑ፣ ቃል ከመሆኑ ባለፈ ምንም አይነት ትርጉም የማይሰጥ ይሆናል ማለት ነው። ትርጉም እንዲሰጥ እንግዲህ መንግስት ቅድም ያስቀመጥኳቸው ጉዳዮች ማሟላት ያለበት ነገር አለ ማለት ነው። ማሟላት፣ የጎደለ ነገር ማሟላት፣ ማክበር፣ ማስከበር በህገ መንግስቱ አስቀምጦታል። ማክበር ነው፣ already መብትህ ነው ብሎ አስቀምጧል። ማስከበርም አለ፣ እያስከበረ ነው። ማሟላት ግን የጎደለው ነገር አለ ማለት ነው። ስለዚህ እችን gap ለማሟላት ነጻ ህግ አገልግሎት የሚለው ጉዳይ ላይ ትኩረት ተሰጥቶት በፖሊሲ ረገድም በህግ ረገድም ተቀምጦ እናገኘዋለን እና ዋና መነሻው ይሄ ነው። በዋናነት አቅም ለሌላቸው፣ ገንዘብ፣ በተለይ ከገንዘብ ጋር በተገናኘ አቅም ለሌላቸው ሰዎች ፍትህን እንዲያገኙ፣ የእኩልነት መብታቸው እንዲጠቀሙ፣ ፍርድ ቤት ሄደው፣ ፍትህ ተቋማት ላይ ሄደው ጠበቃም ቀጥረው እንዲከራከሩ፣ መብታቸውን እንዲያስከብሩና እንዲከበሩ የሚያደርግ እና ለዛ እገዛ የሚያደርግ ነውና በተለያዩ ሰዎች ኃላፊነት የተጣለ ነው። ነጻ ህግ አገልግሎት ማለት ይሄ ነው እንግዲህ በ general concept ኡን ስናየው ማለት ነው። እንደ ዩኒቨርሲቲያችን ስናየው ዩኒቨርሲቲ በዋናነት ሶስት መሰረታዊ ጉዳዮች ላይ ይሰራል። አንደኛው መሰረታዊ ጉዳይ መማር ማስተማር ነው። በሌላ በኩል ደግሞ ጥናትና ምርምር ነው። ጥናትና ምርምር ማህበረሰብ ተኮር በሆኑ ጉዳዮች፣ ችግር ፈቺ በሆኑ ጉዳዮች ላይ በጥናትና ምርምር እየተደረገ ነው። እንደኛም የህግ ትምህርት ቤት በተወሰነ መልኩ ብዙም ባደገና በዳበረ መልኩ ባይሆንም የጥናት ጉዳዮችን እየሰራን ነው። አካባቢ ተኮር በሆኑ ጉዳዮች፣ ማህበረሰብ ተኮር በሆኑ ጉዳዮች ጥናቶች በመምህራንም በዩኒቨርሲቲውም ረገድ እየተሰሩ ያሉበት አግባብ አለ ማለት ነው። ሶስተኛው የማህበረሰብ አገልግሎት ነው። የማህበረሰብ አገልግሎት ዩኒቨርሲቲ ትልቁ አንዱ ኃላፊነት ነውና ማህበረሰቡን ማገልገል ይኖርበታል። በተለያየ መልኩ ማህበረሰቡን መጥቀም ይኖርበታል። ይህ በዩኒቨርሲቲዎች በህግ የተጣለ ኃላፊነት ነው ማለት ነው። ዩኒቨርሲቲያችን ያው በተለያየ መልኩ እየሰራ እንደሆነ ይታወቃል። ማደግ መዳበር ያለበት ነገር እንደተጠበቀ ሆኖ ማለት ነውና እንደኛ ህግ ትምህርት ቤት ግን በዋናነት ማህበረሰብ አገልግሎት የምንሰራው ነጻ ህግ አገልግሎት በመስጠት ነው። ማዕከል ተከፍቶም እየተሰራበት ያለበት ሁኔታ ነው ያለውና ብዙ አቅም የሌላቸው ሰዎችን፣ ሴቶችንም፣ አካል ጉዳተኛ የሆኑ ሰዎችንም በተወሰነ መልኩ የህግ ሰነድ ከማዘጋጀት፣ የህግ አገልግሎት ምክር ከመስጠት፣ ፍርድ ቤት ገብቶ እስከ መከራከር ባሉ ጉዳዮች ሰርተናል። Even የድርድር ጉዳዮችንም አመቻችተን በእርቅ የጨረስናቸው ጉዳዮች አሉና ብዙም ባይባል በተወሰነ መልኩ በአቅማችን ልክ ዜጎችን፣ በተለይ ኢኮኖሚ አቅም የሌላቸው ዜጎችን፣ እኛን መጥቶ ያናገሩትን እየወከልን፣ በጥብቅና እየወከልን መምህራኖቻችን እየመደብን የህግ ድጋፍ እየሰጠንበት ያለው አግባብ አለ ማለት ነው። እና በቀጣይ ደግሞ በሰፊው ለመስራት እየተዘጋጀን ያለ ነው። የነጻ ህግ አገልግሎትን በሚመለከት በመንግስት ተቋማት ላይ ባለው መልኩ ብዙ ትኩረት አልተሰጠውም። ፍትህ ተቋማትም በዩኒቨርሲቲዎችም ባለው በተለይ የበጀትና የሰው ኃይል ችግር አለና ያ ምናልባት በሂደት ሁሉም ዘርፍ ላይ የሚቀረፍ ይሆናል ብለን እናስበዋለን። ያ በበለጠ በሙሉ አቅም ለመስራት አስቻይ አልሆነም። ሌላው እንደኛ አካባቢ NGO ዎች አይበዙም። ብዙዎቹ ዩኒቨርሲቲዎች ነጻ የህግ አገልግሎት የሚሰጡት ከ NGO ዎች በሚሰጥ grant ና ገንዘብ ነው። Grant ኦች አሉ፣ ገንዘቦች አሉ፣ ፈንድ የሚያደርጉ ማለት ነው። ለፍትህ ተደራሽነት፣ ለዲሞክራሲ፣ ለመልካም አስተዳደር፣ በተለያየ መልኩ ለሴቶች መብት፣ ከሰብአዊ መብት ጋር አገናኘው ፈንድ የሚሰጡ ዓለም አቀፍም ሀገር አቀፍም NGO ዎች አሉና በዚህ ረገድ ብቻ ሳይሆን በአጠቃላይ እኛ አካባቢ NGO ዎች ብዙ ጊዜ ትኩረት አድርጎ የሚሰሩበት፣ even project proposal ጽፈህ request ብታደርግም መልስ የማይሰጡበት አግባብ አለ። ይሄ ምንድነው ምክንያቱ? የራሱ የሆነ ጥናትና analysis የሚፈልግ ቢሆንም በዛ መልኩ ገንዘቦችን አግኝተን እንደ ሌሎች ዩኒቨርሲቲዎች ምናልባት ያን አግኝቶ እንደሚሰሩት ዩኒቨርሲቲዎች በሰፊው አልሰራንበት አግባብ ሊኖር ይችላል። በቀጣይ ግን በዩኒቨርሲቲውም በጀት እነዚህም NGO ዎችም ምናልባት የሚያግዙ NGO ዎችም መምህራንም በግል commitment ና ጥረት የበለጠ ለመስራት ተዘጋጅተናል። እነዛንም የአገልግሎቶች እየሰጠን እንገኛለን። አሁን ላይ እንግዲህ የተለያዩ ተቋማቶች ኃላፊነት ተጥሎባቸዋል። በመንግስትም በመንግስት ውጭም ባሉ አካላት ማለት ነው። ይህን ነጻ ህግ አገልግሎት የሚሰጡ ተቋማት አሉ። በዋናነት ነጻ ህግ አገልግሎትን ከመስጠት ባለፈ የንቃተ ህግ ግዴታ፣ ንቃተ ህግን ወይ ደግሞ ህግን የማሳወቅ ኃላፊነት የተጣለባቸው ተቋማት አሉ ማለት ነውና በዋናነት ፍርድ ቤቶች በራሳቸው የኃላፊነት assume ያደርጋሉ፣ ይወስዳሉ፣ ኃላፊነቱ አለባቸው። ነጻ ህግ አገልግሎት የመስጠት ከወንጀል ጋር በተያያዘ ተከላካይ ጠበቃን ያቆማሉ። ፍትህ ተቋማትም በዛው ልክ፣ ሌሎችም ዩኒቨርሲቲዎች አሉ ማለት ነው። ከዛ ባለፈ ግን መንግስታዊ ያልሆኑ ተቋማት NGO ዎች በዛ ዘርፍ ላይ አሉ። ስለዚህ ግለሰቦችም በዋናነት ይሄ መብት ተቀምጦ የማይጠቀሙት ብዙ ናቸው። አይተህ ከሆነ የነጻ ህግ አገልግሎት ማዕከላትም መጥቶ የሚጎበኙም አገልግሎት የሚወስዱ ሰዎችም ውስን ናቸው። ብዙ ሰዎች already ም ገንዘብ የለኝም፣ አቅም የለኝም፣ እኔ እከሌ በአቅም ይበልጠኛል ብለው አቅም ያላቸው ሰዎች ህግን በእጃቸው አድርገው አቅም የሌላቸው ሰዎች ቤት የቀሩበት፣ ፍትሃቸውን የተነፈጉበት ሁኔታ ነው ያለውና ይሄ ምንድነው የተወሰነው ባለማወቅ ነው። አማራጭ አለኝ ወይ፣ ምን አይነት አማራጭ አለኝ የሚለውን ባለማወቅ ነው ማለት ነው።
ይህንን ደግሞ የማሳወቅ ግዴታ፣ legal awareness የመስጠት ግዴታ የመንግስትም ሌሎችም የሚመለከታቸው አካላት ናቸው። ምክንያቱም ግለሰቦች ባለማወቃቸው ከተጠያቂነት ሊድኑ የማይችሉ ናቸው። Already ህግን አለማወቅ ከተጠያቂነት አያድንም ነው የሚለው መርሁም። በዛ መሰረት ህግን ማወቅ የግለሰቡ ኃላፊነት ነው። ከዛ ባለፈ ደግሞ የሚመለከታቸው ተቋማት ህግን ማሳወቅ ይኖርባቸዋል ማለት ነው። ህግን ስላላወቀ የሚቀረው ጉዳይ ባይኖርም ማለት ነው። እና ስለዚህ ዜጎች ማወቅ ያለባቸው ነገር ብዙ አማራጮች አሉ፣ መብታቸው እንደሆነ ነው። ይሄኛውን ለምነው ወይ ደግሞ እንትን ብለው የሚያገኙት ብቻ ሳይሆን በህገ መንግስት የተደነገገ ሰው በመሆናቸው ብቻ የሚሰጥ መብት መሆኑን አውቀው ሰብአዊ መብታቸው መጠቀም እንዳለባቸውና የሚመለከታቸው አካላት ጋር ሄደው ነጻ የህግ አገልግሎት ማግኘት እንዳለባቸው ማወቅ አለባቸው ማለት ነው። ለምሳሌ ከወንጀል ጋር የተገናኘ ከሆነ አንድ ሰው በወንጀል ተከሶ ከሳሽ ሲሆን አቃቢ ህግ ነው የሚቆምለት። ብዙ ጊዜ በወንጀል ከሳሽ የሆነ ሰው አቃቢ ህግ ነው ከሳሽ የሚሆነው፣ victim ኡን ወይም ደግሞ ተጎጂውን የሚይዘው አቃቢ ህግ ነው ማለት ነው። አቃቢ ህግ ማለት እንግዲህ የህግ ባለሙያ ነው ግለሰቡ፣ የመንግስት ተቋም ወክሎ የመጣ ነው፣ resource ያለው ነው፣ አቅም ያለው ሰው ነው ማለት ነው ፊት ለፊት የሚቆመው። ተከሳሽ ደግሞ አንድ ግለሰብ ነው የሚሆነውና የህግ ባለሙያ ላይሆን ይችላል፣ አቅም በዛው ልክ ላይኖረው ይችላል ማለት ነው። በሁለቱ መካከል የሚኖረው ሙግት ሚዛኑ ትክክል አይሆንም ማለት ነው። አንድ የተደራጀ economic resource ያለው፣ ህግ እውቀት ያለው አካል ፊት ለፊት መንግስትን ወክሎ ሲቆም፣ በሌላ በኩል ደግሞ ግለሰብ ራሱን ወክሎ ሲቆም እኩል የሆነ bargaining ወይ ደግሞ የመከራከር ሙግት የማድረግ አቅም አይኖራቸውም። በዛን ሰዓት ፍትህ የመዛባት እድሉ ሰፊ ነው የሚሆነው ማለት ነው። ስለዚህ ቢያንስ ተመጣጣኝ የሆነ የሙግት አቅምና ቢያንስ ያ ሰው ራሱን ነጻ ማውጣት እንኳን የማይችል ከሆነ፣ ክሱ ምናልባት አላግባብ ክስ ሆኖ ማለት ነው፣ ቅጣቱን የማቅለል ወይ ደግሞ ይበልጥ ይጣልበት የነበረውን ቅጣት ወይ ደግሞ ወንጀሉን የማስቀነስ ሁኔታ ሙግት ማድረግ ይኖርበታል በዛ አግባብ ማለት ነው። ለዛ ከፍርድ ቤቶች በህጉ የተጣለባቸው ግዴታ አለ። ያ ምንድነው? ተከላካይ ጠበቃን የማቆም ነው ማለት ነው። ተከላካይ ጠበቃ በፍርድ ቤት አካባቢ ሄደ አንድ ሰው ተከላካይ ጠበቃ ይቆምልኝ ብሎ ካለ በወንጀል ጉዳይ ላይ በቀላሉ ጠይቆ ሊያገኘው የሚችል ጉዳይ ነው። በራሱ ፍርድ ቤቶች ላይ ወይ ደግሞ በመንግስት ያለ ተግዳሮት እንዳለ ሆኖ የበጀት ብዙ የሰው ኃይል ተግዳሮቶች አሉ። በቂ የሰው ኃይል የለም፣ በቂ የበጀት የለም። በተደራጀ መልኩም ከፌዴራል እስከ ወረዳ ባሉ ፍርድ ቤቶች ላይ ተከላካይ ጠበቃ ቢሮዎች የሉም። የራሳቸው ቢሮ የላቸውም። የሰው ኃይልም የተሟላ አይደለም። ያ እንዳለ ሆኖ ግን በህገ መንግስቱ የተቀመጠ የፍርድ ቤቶች ማቋቋሚያ አዋጅ ላይ የተቀመጠ መብት መሆኑን ማንም መዘንጋት የለበትም። ተከላካይ ጠበቃ ይቆምልኝ ብሎ በወንጀል ጉዳይ ላይ ማስቆም ይችላል። Plus ደግሞ ተጠርጥረው ወይ ደግሞ በህግ ጥላ ስር ያሉ አካላት፣ እስር ቤት ማረሚያ ያሉ ሰዎች፣ እነዛ ሰዎችም ጠበቃን የማማከር፣ ጠበቃን የማግኘት መብት አላቸው። ይሄን ህገ መንግስቱ በአንቀጽ 20 ንዑስ አንቀጽ 5 ላይ የተቀመጠ በመሆኑ ህገ መንግስታዊ መብታቸው መሆኑን ተረድተው ጠበቃን የማግኘት፣ የህግ ባለሙያን የማግኘት፣ የማማከርና ጉዳያቸውን በጠበቃ የመወከል መብታቸውን መጠቀም ይኖርባቸዋል ማለት ነው። ከዛ ባለፈ ምናልባት የፍትሐብሔር ጉዳይ ሊሆን ይችላል። ከወንጀል ውጭ በሆነ የፍትሐብሔር ጉዳይ በሚመለከት ኃላፊነት የተጣለበት በመንግስት እንግዲህ ፍትህ ተቋማት ናቸው በዋናነት። የፍትህ ተቋማት ከፌዴራል ጠቅላይ አቃቤ ህግ እስከ ወረዳ ፍትህ ጽህፈት ቤቶች ድረስ ባለው ይሄ ኃላፊነት አለባቸው። ማቋቋሚያ አዋጃቸውም ላይ ግዴታ ተደርጎ የተቀመጠ ጉዳይ ነው ማለት ነው። እና የፍትሐብሔር ጉዳያቸውን አቅም የለንም፣ economic resource እንደሌላቸው አሳይተው ማስረጃ አቅርበው ፍትህ ተቋማት አቃቢ ህጎችን ይመድቡላቸዋል ማለት ነው። አቃቢ ህጎች ያን ኃላፊነት responsibility አለባቸው። ለነዛ ሰዎች በፍትሐብሔር ጉዳይ ላይ ጠበቃ ሆነው ፍርድ ቤት ቆመው የመከራከርና አስፈላጊውን የህግ ድጋፍ ማድረግ እንዳለባቸው በህጉ ተቀምጧል ማለት ነው። በሌላ በኩል ደግሞ ሶስተኛ አማራጭ የምንለው ደግሞ ጠበቆች ናቸው። የግል ጠበቆች በአዋጁ ላይ ቢያንስ 50 ሰዓት፣ በአመት 50 ሰዓት የመስራት ኃላፊነት አለባቸው ለነጻ ህግ አገልግሎት ማለት ነው። ስለዚህ ግለሰቦቹ ምናልባት ቀጥታ ጠበቆች ጋር ላይመጡ ይችላሉ። በዋናነት የሚሄዱት ፍትህ ተቋማት ላይ ነው። ፍትህ ተቋማት ጠበቆችን ያውቃሉ፣ ምን አይነት አገልግሎት እየሰጡ እንደሆነ፣ ለማን መመደብ እንዳለባቸው። ስለዚህ የሆነ ጠበቃ ያን ኃላፊነት ያልተዋጣ ከሆነ ለዛ ጠበቃ ይመሩለታል ማለት ነው። ይህን case፣ ይህንን ጉዳይ አንተ ወክለህ የህግ ምክር ከመስጠት እስከ መከራከር፣ እስከ ሰበር ሰሚ መሄድ ካለበት እስከ መሄድ ድረስ ይመሩላቸዋል። በዛ መሰረት ጠበቃው ጋር ተገናኝተው ጉዳያቸውን በጠበቃ ወክለው መስራት ይኖርባቸዋል ማለት ነው። ይህ በጠበቆች የተቀመጠ ህጋዊ ግዴታ ነው። ያንን ህጋዊ ግዴታ ያልተዋጣ ጠበቃ even የጠበቃ ፍቃዱን የማሳደስ እንኳን መብት የለውም ማለት ነው። የጥብቅና ፍቃድ ለማሳደስ እንኳን ያንን አገልግሎት መስጠትን ከፍትህ ተቋማት confirmation letter ይዘህ የምታሳድሰው ነው ማለት ነው። እና ትልቅ mandatory የሆነ ጉዳይ ነው። ስለዚህ ይህን አማራጭ ተገንዝበው ዜጎችም በአቅም ችግር ፍትሃቸውን ተነፍገው መብታቸውን ሳይከበር ቀርቶ ቤት መቅረት እንደሌለባቸውና መብታቸውን ማስከበር እንዳለባቸው በዚህ ጉዳይ ማሳሰብ እፈልጋለሁ። ከዛ ባለፈ ሌላው አማራጭ ዩኒቨርሲቲ ነው። አሁን እኛ የምንሰጠው በዩኒቨርሲቲ የምንሰጠው ማለት ነውና ዩኒቨርሲቲዎች ሁሉም በሀገር አቀፍ ደረጃ እኛም ወራቤ ዩኒቨርሲቲ ላይ የህግ አገልግሎት ማዕከል አለን።
ቢሮም ተከፍቶለት እየተሰራበት ይገኛል። ቅድም እንዳልኩ ተግዳሮቶቹ በሁሉም ዘርፍ ላይ የራሱ internal ተግዳሮቶች አሉ፣ የበጀት የሰው ኃይል ተግዳሮቶች አሉ። በዋናነት ግን ተቋማቱ አገልግሎትን ይሰጣሉ፣ በአቅማቸው ልክ ይሰጣሉና ዩኒቨርሲቲዎችን መጥቶ የህግ አገልግሎት ማዕከሉን ጎብኝተው ግለሰቦች የኢኮኖሚ አቅም እንደሌላቸው ማስረጃ ይዘው ከመጡ በዛ መልኩ እናስተናግዳለን። እኛም ቢሮአችን ክፍት ነው፣ አድራሻዎች አሉን። በዛ አድራሻ መደወል ይቻላል። ቢሮአችን መጥቶ ወይ ደግሞ ዩኒቨርሲቲ ውስጥ ገብቶ ማናገር ይቻላል። እና ግለሰቦች ድሀ ወይ ደግሞ መሆናቸውን ከቀበሌ ሊሆን ይችላል፣ ከወረዳ አስተዳደር ሊሆን ይችላል። Even ለእኛ ፍትህ ተቋማትም ወደ እኛ ሊመሩ ይችላሉ ማለት ነው። እና ፍትህ ተቋማትም ይህንን ግለሰብ በሚመለከት ወይ ደግሞ ይህችን ግለሰብ በሚመለከት ፍርድ ቤት ቀርቦ የመከራከር፣ የህግ ሰነዶችን ይግባኝ፣ አቤቱታ ምናምን የምንላቸው መልስ የመልስ መልስ የምንላቸው ጉዳዮች አሉና እነዛን እስከ ማዘጋጀት አቅም የሌላቸው በመሆኑ እናንተ በጥብቅና ወክላችሁ እንድታስተናግዳቸው በሚል ከተላከልን የምናስተናግዳቸው መሆኑን ተገንዝበው የእኛንም እንደ ሌላ አማራጭ እንዲጠቀሙት በዚህ አጋጣሚ ማወቅ የሚኖርባቸው ነው። አማራጩ ብዙ ነው። Even የመንግስት ተቋማት ሴክተሮች ራሱ እንደዚህ አይነት ግዴታዎች አለባቸው። ለምሳሌ ከሴቶች ጥቃት ጋር ተያይዞ፣ ሴቶች መብት ጋር፣ ከህጻናት መብት ጋር ተያይዞ ሴቶችና ህጻናት ቢሮ ከፌዴራል እስከ ወረዳ ጽህፈት ቤት ባሉት ህግ ባለሙያ ካላቸው በውስጥ ባለ ህግ ባለሙያ፣ ከሌላቸው ደግሞ ህግ ባለሙያ ቆጥረውም ገንዘብ አግዘውም የሴቶችን ጉዳይ የህጻናትን ጉዳይ የማስተናገድ ይህን የማድረግ ግዴታዎች አሉባቸው። Even ማህበራዊ ዋስትና ቢሮዎች የአረጋውያን ጉዳዮችን፣ አረጋውያን አቅም የሌላቸው አረጋውያን ካሉ በሌሎች አማራጮች እነሱን ማስተናገድ የማይቻልበት ሁኔታ ከተፈጠረ በዛ ልክ ማድረግ ይኖርባቸዋልና የነዚህ የሴቶች ህጻናት ማህበራዊ ዋስትና አካባቢ ያሉ መስሪያ ቤቶች ሄዶ ጎብኝቶ ያለብህን ሁኔታ በማሳወቅ እገዛ ማግኘት የሚቻልበት አግባብ አለ ማለት ነው። ምናልባት እንደኛ አካባቢ NGO ዎች በሰፊው ላይኖሩ ይችላሉ። NGO ዎች አሁን ሌላ ሀገር ላይ፣ ሌላ አካባቢ ላይ በሰፊው NGO ዎች አሉ፣ ሰብአዊ መብት ተቋማት አሉ፣ የግል NGO ዎች አሉና ህግን ትኩረት አድርጎ፣ ነጻ የህግ አገልግሎት ትኩረት አድርጎ የሚሰሩ ማለት ነውና እኛ ጋር በሰፊው የሉም። ምናልባት አሁን የተቋቋሙ፣ በእኛም ባለፈው የተቋቋሙ እንደ አሸምባዲ የሚባሉ ድርጅቶች አሉ። ነጻ የህግ አገልግሎት ለመስጠትም እስከ መስጠት መመስረቻ ጽሁፋቸው ላይ አስቀምጠው የተቋቋመሉና እነዛን functional በሚሆኑበት ጊዜ ላይ ዜጎች እነዛንም NGO ዎችን እንደ አማራጭ መጠቀም የሚቻልበት ነው። ይሄ ሁላ ሰፊ አድማስ እንዲኖረው የተፈለገበት ምክንያት ምንድን ነው? ነጻ ህግ አገልግሎት ወይ ደግሞ ፍትህ ተደራሽነት ከመልካም አስተዳደር ጋር ይገናኛል። ግለሰቦች መብታቸውን ማስከበር ካልቻሉ፣ መብታቸውን መጠየቅ ካልቻሉ፣ ፍትህ የተነፈጉ ከሆነ ባለው የመልካም አስተዳደር ጉዳይ ላይ ጥርጣሬ ያድርባቸዋል። እኛ አቅም ስለሌለን ብቻ የተገለልን፣ ግለሰቦች አቅም ስላላቸው ህግን መብትን በሙሉ በእጃቸው ተጠቀለሉ አድርጎ ስለሚሰማቸው ያ የመገለል ስሜት፣ ያ የማኩረፍ ስሜት፣ ያ ዜግነት ወይ ደግሞ የሀገር ዜጋ ያለመባል ስሜት፣ የመገፋት ስሜት የሚፈጥረው chaos አለ፣ ስነ ልቦናዊ ጉዳት አለና ከመልካም አስተዳደር ጋር የሚገናኝ ነው፣ ከፍትህ ጋር የሚገናኝ ነው፣ ከሰብአዊ መብት ጋር የሚገናኝ ነው፣ ከጸረ ሙስና ጋር የሚገናኝ ነው። በጣም በብዙ መልኩ የሚተረጎም በመሆኑ even መንግስት በፖሊሲ ረገድ የድህነትን የመቀነስ ፖሊሲ አቅጣጫ ነድፎ እየሰራ ነው። በብዙ አይነት ነገሮች እያየን ነው መንግስትና ድህነትን በመዋጋት ረገድ ላይ አንደኛው ዘዴ ሰዎችን economically empower ማድረግ፣ ጎን ለጎን ደግሞ economically empower እስኪደረጉ ድረስ economic አቅም የሌላቸው ሰዎችን በሌላ አማራጭ መደገፍ ማለት ነው። ምክንያቱም ድህነት ሲባል ግለሰቦች ወይ ደግሞ አቅም የላቸውም ሲባል ገንዘብ ማጠር በብዙ ነገር ነው የሚተረጎመው። ግድ ያን ሰው ገንዘብ ሰጥቶ ወይ ደግሞ በገንዘብ empower ማድረግ ብቻ ሳይሆን ገንዘብ ባለማግኘቱ ያጣውን መብት መንግስት cost በማድረግ፣ ወጪውን በመክፈል ያንን ሰው empower ማድረግ፣ መብቱን እንዲያገኝ ማድረግ ግዴታ ነው። ከዛ ከመንግስት ፖሊሲ አቅጣጫም እንኳን አብሮ የሚገናኝ በመሆኑ ሰፊ አድማስና ሰፊ ትኩረት የተሰጠው ጉዳይ ነው። በዛ ልክ የተሰራበት ባይሆንም ዜጎች ግን በዋናነት ያ እውቀት gap እንዳለባቸውና ያንን መብታቸውን ያልተጠቀሙበት ሁኔታ አለና በዚህ አጋጣሚ እንዲያውቁ ማድረጉ መልካም ይመስለኛል። ጥሩ፣ እሱ ነው ዋናው ነገር። ዜጎች መብታቸውን ለመጠቀም ቅድም እንዳልኩት legal awareness ወይ ደግሞ የህግ እውቀት ሊኖራቸው ይገባል ብለናል። መብታቸውን ለማወቅ information መኖር አለበት። የት ማግኘት አለብን የሚለው ራሱ ሌላ ጉዳይ ነው። መኖሩን ብቻ ማወቅ አይደለም። እና እኛን ሊያገኙን የሚችሉት በዋናነት እዚሁ ቢሮ አለን። ለምሳሌ አሁን የነጻ አገልግሎት ቢሮአችን እዚሁ ሲያሞል ላይ ሶስተኛ ፎቅ ላይ ቢሮ አለን። እዛ ቢሮ በመምጣት even ክፍት ባይሆኑ እንኳን ፊት ለፊት ላይ ስልኮች ተለጥፏል። አድራሻ፣ ግለሰቦቹ፣ አገልግሎት የሚሰጡ የሚያስተናግዱ ግለሰቦች ስምና ስልክ ተጽፏል። በዛ መሰረት ስልካችን ላይ በመደወል ማግኘት ይቻላል። ቢሮአችን ክፍት ከሆነ እዛ ያለውን ሰው ማናገር ይቻላል ማለት ነው። በመቀጠል ደግሞ ዩኒቨርሲቲ ውስጥ በመግባት የህግ ትምህርት ቤት መጥቶ፣ የህግ ትምህርት ቤት ቢሮ ላይ መጥቶ እኛን ማናገር ይቻላል። እዛ staff ኦች አሉ፣ እኔ አለሁ። እኛን በማግኘት አገልግሎቱን ማግኘት ይችላሉ። እኛ ወደዚህ እንመራዋለን። እዚሁ ጥብቅና አገልግሎት የሚሰጥበት አግባብ ይኖራል። ከዛም ባለፈ ዩኒቨርሲቲው የ community service ወይ ደግሞ የማህበረሰብ አገልግሎት ዳይሬክቶሬት ቢሮ አለ።
በምክትል ፕሬዚዳንት ጽህፈት ቤት አለ። እነዛ ቢሮዎች ጋር በመሄድ የህግ አገልግሎት እንደሚፈልጉና አቅም የሌላቸው መሆኑን ካስረዱ ወደ እኛ ይመራላቸዋል። እኛም ጉዳያቸውን ወደ ነጻ ህግ አገልግሎት ቢሮአችን መርተን በዛ መሰረት ጉዳያቸውን የምንይዘውና የምናስተናግደው ይሆናል ማለት ነው። እኛ ጋር ህግን የመጠቀም ረገድ ብዙም የሚበረታታ ወይ ደግሞ ጥሩ ነው የምትለው ረገድ ላይ አይደለም ያለ ነው። በዋናነት ትልቁ ነገር ግን ህግን አለማወቅ፣ መብትን አለማወቅ ነው ብዬ ነው የማስበው። እና ህግን አለማወቅ ቅድም እንዳልኩት ከተጠያቂነት የሚያድነው የለም። ማንም ሰው ህግን አላወክምና ይህንን ጥፋት ስለሰራ ባለማወቅ ነው ተብሎ የምታለፍ ነገር የለም። በሌላ በኩል ደግሞ ከጥፋት ጋር ብቻ የሚያያዝ አይደለም፣ መብትን ከማስከበር ጋርም የሚገናኝ ነው። ሰው በመሆኑ ብቻ የምታገኛቸው መብቶች አሉ። ከዛ ባለፈ ንብረት በመያዝ ከንብረት ጋር የሚገናኙ መብቶች አሉ። በብዙ ነገር የሚገናኙ መብቶችን አሉ። መብቶችን ለማክበርም ለማስከበርም ህግን ማወቅ ያስፈልጋል፣ ህግን መጠቀም ያስፈልጋል ማለት ነው። አብዛኛው ጊዜ ህግን ባለማወቅ ግለሰቦች ሲበደሉ ብዙዎቹ ለቅሶ ሮሮ የሚሰማበት አግባብ አለ። ምናልባት አውቀው ግን ወደ ፍትህ ተቋማቱ በመጡበት ሁኔታ ላይ እንደኛ ዞን ጥሩ የሚባል፣ ከሌሎቹ አካባቢ የተሻለ ምሳሌ የሚባል ነገር አለ። የህግ ንቃተ ህግ ከመስጠት ባለፈ ያለው gap እንዳለ ሆኖ ወደ ፍርድ ቤቶችም ጎራ ያሉ ተቋም፣ ፖሊስ ጣቢያም ፍትህ ተቋሙም የሚመጡ ሰዎች በአግባቡ የሚስተናገድበት፣ ከሌሎቹ ከሌላ ከሚሰማው አንጻር ብዙም ሰዎች ባለማወቃቸው ወይ ደግሞ የህግ ባለማወቃቸው ወይ ደግሞ ድሀ ወይ ደግሞ አቅም የሌላቸው በመሆናቸው የሚገፉበት ዞን አይደለም። ግን ምንድነው ትልቁ ችግር? ሰው ማህበረሰቡ ራሱ ወደ ህግ የመምጣቱ tendency ነው። Tendency ው የቀነሰ ነው። እዛው አካባቢ ሆኖ በአካባቢ ደረጃ እየተበደለ ዝም የሚል፣ በተለይ ከፍርድ ቤቶች ከፖሊስ ጣቢያ ተደራሽነት አንጻር፣ አሁን ፍርድ ቤቶች ያሉት በወረዳ level ነው። እዛ ለመሄድ ከገጠር ለመክሰስም መብቱን በዛ መልኩ በሀገር ሽማግሌ ወይ ደግሞ በሀገራዊ እንትን ላይ በሽምግልና ማስከበር ያልቻለ ከሆነ ወደ ፍርድ ቤት መምጣት ካለበት ብዙ ርቀት መሄድ ሊጠበቅበት ይችላል። ያንን የመሄድ አቅም የሌላቸው፣ አቅም ደካማ የሆኑ ሰዎች አሉ። በገንዘብም physical አቅም በማነስ ማለት ነው። ያንን ባለማድረግ መብታቸውን፣ ህግ የሰጣቸውን መብት የማይጠቀሙ ሰዎች አሉ። Even ባለማወቅ ይህ ጉዳይ ላይ በህግ መብት የሚሰጠው ነው ወይ፣ ፍትህ ተቋማት ላይ ሄጄ መብቱን ላገኝ የምችለው ነው ወይ፣ ራሴን ላስከብር የምችል ነው ወይ፣ ንብረቴን ላገኝ የምችልበት ጉዳይ ነው ወይ ብለው ያለማወቅ ጉዳይ አለ ማለት ነው። እና በዚህ አንጻር ብዙዎቹ ጉዳዮች በሰፈር አቅም ያላቸው ሰዎች ብዙዎቹን ጨቁኖ የሚኖሩበት አግባብ በተለያየ አካባቢ ይፈጠራል። እንደኛም አካባቢ ብቻ ሳይሆን እንደ ሀገርም በሰፊው የሚስተዋል ጉዳይ ነውና ለዚህ ትልቁ መፍትሄ ምንድነው? Legal awareness፣ ንቃተ ህግ ፕሮግራም በሰፊው መስራት ያስፈልጋል ማለት ነው። ንቃተ ህግ ፕሮግራሞች የፍትህ ተቋማትም የሚመለከታቸው አካላት፣ ሲቪል ማህበረሰቦች ትኩረት አድርገው የህግን የማሳወቅ ስራ እስከ ቀበሌ እስከ ጎጥ ወርደው ማሳወቅ ይኖርባቸዋል። ሰዎች ህግን ማወቅ አለባቸው። በዛ አግባብ ህግንም አለመጠቀም ከተጨመረበት፣ ህግን አለማወቅ ከተጨመረበት፣ ወደ ፍትህ ተቋማት መጥቶ መብትን ማግኘት መጠየቅ ከተጨመረበት ደግሞ already ፍትህ ያልሰፈነበት፣ ሰላም የሌለበት፣ መልካም አስተዳደር የደፈረሰበት ሊሆን ስለሚችል ወደፊቱ ይህንን በደንብ ሰዎች ስለ ህግ እንዲያውቁ ማድረግ የሁላችንም ግዴታ ነው ብዬ አስባለሁ። ሚዲያዎችም ጭምር፣ even ሚዲያዎች ትልቅ ኃላፊነት አለባችሁ። Access to information፣ በተለይ የመረጃ ተደራሽነት ወሳኝና ትልቅ ቁልፍ ጉዳይ ነው። ይሄ የመረጃ ተደራሽነት ሚዲያዎቻችን እየተዋጡት ያለው ነገር ደስ የሚል የሚበረታታ ነው። የህግ ላይም ትኩረት ማድረግ አለባቸው። ለማህበረሰባችን፣ ህግ የማያውቀው ማህበረሰባችን ጋር ህግን እንዲያውቅ፣ መብቱ እንዲያስከብር ቁልፍ በሆኑ ጉዳዮች ላይ ንቃተ ህግ ፕሮግራሞችን ተደራሽ የማድረግ ኃላፊነት አለባቸው። ዜጎች እንግዲህ ማንኛውም ሰው ማህበረሰባችን የሆነ ጉዳይ ሲገጥመው በፍትሐብሔርም ቢሆን በወንጀል ከሶም ሊሆን ይችላል፣ ለመክሰስም ሊሆን ይችላል፣ ተከሶ ሊሆን ይችላል፣ በደል ደርሶብኛል የሚል አካል፣ የትኛውም አካል የፍትህ ተቋማትን ጎራ ብሎ መብቱን ማስከበር እንዳለበት እየመከርኩ፣ በዋናነት ግን በየትኛውም በህግ ጉዳይ ላይ የህግ ባለሙያ ማማከር አለበት ብዬ አስባለሁ። የህግ ባለሙያዎችን፣ ጠበቃዎችን ከፍሎ የማማከር፣ ጠበቃ የማቆም አቅም የሌላቸው ሰዎች ግን አማራጫቸውን እንዲጠቀሙ በዚህ አጋጣሚ አማራጫቸውን መጠቀም አለባቸው። ምናልባት የወንጀል ጉዳይ የገጠመው ማንኛውም ሰው ተከላካይ ጠበቃ እንዲቆምለት የፈለገ የተከሰሰ ሰው በወንጀል ፍርድ ቤቶችን ተከላካይ ጠበቃ እንዲቆም መጠየቅ መብት እንዳለው በዚህ አጋጣሚ ማስገንዘብ እፈልጋለሁ። የፍትሐብሔር ጉዳይ ያለው ሰው ፍትህ ጽሕፈት ቤት፣ ፍትህ መምሪያ ድረስ መጥቶ ጠበቃ፣ አቃቢ ሕግ ጠበቃ ሆኖ እንዲቆምለት መጠየቅ፣ ወደ ጠበቃ እንዲመራለት pro bono service የሚባል ነገር አለና ጠበቆች በግል ጠበቆች የተቆመ ያለ ኃላፊነት አለ። ወደዛ እንዲመራለት መጠየቅ። እኛ ዩኒቨርሲቲ የከፈትነው ማዕከል አለ። እዛ ማዕከል መጥቶ ነጻ የህግ አገልግሎት መጠየቅ አለበት። ምክንያቱም የወንጀል ጉዳይ መብትን ባለማስከበር፣ ባለመከራከር የምታጣው ነገር ምንድነው? ህይወት ሊሆን ይችላል ወይ ነጻነት።
ህይወት እስከ ማጣት ሊሆን ይችላል። የሞት ፍርድ ሊፈረድብህ ይችላል። ምናልባት ልክ ባልሆነ ውሳኔ፣ ልክ ባልሆነ ጉዳይ የሙግት መጠንህ አንሶ ሌላኛው አካል የተሻለ መረጃ፣ የተሻለ የመከራከር አቅም ስላለው በአንተ በኩል መረጃ የማምጣት የመከራከር አቅም ስለሌለ ህይወት ነው የሚያስነጥቅ። እያንዳንዱ ሰው ባጠፋው ጥፋት ልክ መቀጣት አለበት። በዛው ልክም ግን ከቅጣት ውጭ በሆነ መልኩ ከሚገባው ውጭ መቀጣት ወይ ደግሞ ነጻነቱ ሊታሰር አይገባም። ለዛው ነው በመርህ ደረጃ አንድን ንጹህ ሰው ወንጀለኛ ከማድረግ 10 ወንጀለኞችን ማባረር የሚባል መርህ አለ፣ ፍልስፍና አለ። እና ይህ ምንድነው? አንድን ንጹህ ሰው፣ ወንጀል ያልሰራን ሰው ወንጀለኛ ማለት ምንድነው ችግሩ? ትልቅ chaos ነው የሚፈጥረው። ፍትህ ስርዓቱ ላይ አለማመን፣ ፍትህ ስርዓቱ ላይ እምነት ያለመጣል፣ trust የለም። ግለሰቦች፣ ዜጎች በፍትህ ስርዓቱ ላይ እምነት ከሌላቸው በመንግስት ደረጃ ምንም ተስፋ የላቸው። ስለዚህ የትኛውም ነገር ላይ ተስፋ ቆርጣሉ ማለት ነው። ስለዚህ ሁሉም ነገር የሚከበረው፣ ሁሉም ነገር የሚደረገው በጉልበት ወይ ደግሞ ችግር በመፍጠር ነው የሚመስላቸው። ስለዚህ ሰላማዊ ዜጋ፣ ሰላማዊ ሀገር እንድትኖረን ፍትህ ስርዓት ላይ trust ያለው፣ እምነት ያለው ማህበረሰብ መፍጠር ይኖርብናል። አሁን እኛ ጋር ሲመጡ በዋናነት እንዲያውቁት የምፈልገው ነገር፣ እኛ ጋር ሲመጡ ማስረጃ ይዞት የሚመጡት የመጀመሪያ መረጃ አቅም እንደሌላቸው፣ ከቀበሌም ቢሆን ከማህበራዊ ፍርድ ቤት፣ ከወረዳ ጽህፈት ቤቶችም የኢኮኖሚ አቅም እንደሌላቸው የተጻፈ ማስረጃ ይዞ መምጣት አለባቸው። ሁለተኛ አስፈላጊውን ማስረጃ የመስጠት፣ እኛ የምንከራከረው እነሱ ባላቸው መረጃና ሀቅ መሰረት ብቻ ነው። በሌላቸው ሀቅ ልክ አንከራከርም። ያላቸውን መብት ማስከበር ነው። መረጃውንም ከነሱ ነው የምናገኘውና በቂ የሚባለውን መረጃ እነሱ መስጠት ይኖርባቸዋል ማለት ነው። ድሃ ሳይሆን ወይ ደግሞ አቅም እያለው አቅም የለኝም ብሎ የሚመጡ ሰዎች አሉ፣ በተለያየ መልኩ አጽፈው ማለት ነውና ይሄ በሂደት ምናልባት አቅም እንዳላቸው በሌላ በኩል ከተረጋገጠና የሆነ ሰው ጥቆማ ከሰጠ ጉዳዩ ፋይሉ ሊዘጋ የሚችልበት አግባብ፣ እነሱም ተጠያቂነት ሊፈጥር ስለሚችል እንዲህ አይነት ስርዓቶች ባይኖሩ። ሌላው ሌላ ጊዜ የተወሰነበት ውሳኔ ከዚህ ቀደም ምናልባት ሌላ ፍርድ ቤት ወይ ደግሞ በዛኛው ፍርድ ቤት ተወስኖበት መፍትሄ እልባት ያገኘ ጉዳይን ድጋሚ ወደኛ ባያመጡ፣ ከጠበቃቸው በእኛ በዩኒቨርሲቲም የተመደበ፣ ፍትህ ተቋም የመደበ ጠበቃ ካላቸው አስፈላጊውን መረጃ መስጠት፣ communicate የማድረግ፣ ምናልባት የተመደበው ግለሰብ እነሱ እንዲያገለግል የተመደበው ነጻ አገልግሎት የመስጠት ኃላፊነት የተጣለበት ግለሰብ ኃላፊነቱን የማይዋጣና በአግባቡ የማይሰራ ከሆነ ግን ሪፖርት የማድረግ ኃላፊነትም አለ። ሪፖርት የሚያደርጉት ለምሳሌ ተከላካይ ጠበቃን ከሚመለከት ከሆነ ፍርድ ቤት አካባቢ ሪፖርት ማድረግ ይኖርባቸዋል። አቃቢ ሕግ የተመደበና ወይ ደግሞ የግል ጠበቆች የተመደቡ ከሆነ ፍትህ ጽህፈት ቤትን ሪፖርት ማድረግ አለባቸው። በእኛ ዩኒቨርሲቲ የሚያገኙት አገልግሎት ከሆነ ደግሞ የእኛ የህግ ትምህርት ቤትን ማግኘት ይኖርባቸዋል።